በስራ፣ በፍቅር፣ በገንዘብም ሆነ በኑሮ ከሰዎች ሁሉ ጋር በሚገባን ልክ ለመግባባት ከዚህ መጽሐፍ የተሻለ መመሪያ የትም አታገኝም። በሁላችንም ሕይወት ውስጥ ተስፋ አስቆራጭ ሰዎች አሉ። ምንም ብናደርግ፣ ምንም ብንናገር ልንግባባቸው አንችልም። እናም ሰዎች ሁሉ ደደብ እንደሆኑ ማሰብ እንጀምራለን። ሆኖም ግን ብዙ ጊዜ እነዚህ ደደብ ብለን የምንጠራቸው ሰዎች ከኛ በተለየ መንገድ የሚያስቡና ከኛ በተለየ መንገድ የሚግባቡ ናቸው። ይህ ሰዎችን የማወቅ ሳይኮሎጂ መጽሐፍም አንተን የከበቡህን ሰዎች በአራት መግለጫ ባህሪያት ከፋፍሎ ያቀርብልሃል። በዚህ መጽሐፍ ውስጥ እነዚህን አራት መግለጫ ባህሪያትን እናያለን። እነሱም ቀይ፣ ደፋር፣ የፈለጉትን የሚናገሩ፣ ቀዮች በተፈጥሯቸው መሪዎችና ከፍተኛ ግቦች ያሏቸው ናቸው። ሌላኛዎቹ ቢጫዎች ሲሆኑ ማህበራዊ ቢራቢሮዎች፣ ቢጫዎች የፈጠራ አቅምና ብሩህ አመለካከት ያላቸው ናቸው። ሶስተኛዎቹ አረንጓዴ ሲሆኑ ከሌሎች በተለየ ሲበዛ ለሰው አዛኝ ናቸው። አረንጓዴዎች ዘና ያሉ፣ ተግባቢና ታማኝ ናቸው። አራተኛውና የመጨረሻዎቹ ሰማያዊዎች ሲሆኑ ከሌሎች በተለየ የሰላ አእምሮ አላቸው። ሰማያዊዎች ትንታኔ የሚወዱና ነገሮችን በትኩረት የሚመረምሩ ናቸው። በዛሬ ከዚህ መጽሐፍ እያንዳንዱ ቀለም ባህሪ ካወቅክ በኋላ ከሁሉም ሰዎች ጋር በቀላሉ መግባባትና ሕይወትህን ቀላል ማድረግ ትችላለህ። ይህ ዝም ብሎ ንድፍ ሐሳብ አይደለም፣ በሳይንሳዊ መንገድ የተረጋገጠ ነው እንጂ። በነገራችን ላይ ይህ መጽሐፍ ብስጭት የወለደው ድንቅ መጽሐፍ ነው። ደራሲው ይህን መጽሐፍ ከመጻፉ በፊት ታዋቂው ሳይኮሎጂስት ቶማስ ኤሪክሰን በሙያ ሕይወቱ ውስጥ በሚያጋጥሙት ግራ የሚያጋቡ የሰዎች ድርጊቶችና የተደጋገመ አለመግባባት ምክንያት ከፍተኛ ብስጭት ውስጥ ይገባ ነበር። ሳይኮሎጂስት መሆኑ ከሌሎች ጋር የግድ እንዲነጋገር ቢያደርገውም ከሰዎች የሚመጡ ምክንያታዊ ያልሆኑ ውሳኔዎች፣ ግትር እምቢተኝነቶችና ከልክ ያለፈ ስሜታዊ ምላሾች ሁልጊዜም ያናድዱት ነበር። እነዚህ የማይቋረጡ ብስጭቶችም ሰዎች ሁሉ ሞኝ ናቸው የሚል ስሜት እንዲሰማው አደረጉት። እናም ይህ የሰዎችን ባህሪ መሰረታዊ ምክንያት ለመረዳት ወደ ማያቋርጥ ፍለጋ ገፋው። ደራሲው ብስጭቱን የሌሎችን ሰዎች ስነ ባህሪ ወደ መረዳት ለወጠው። በሰዎች ባህሪ ይበሳጭ ከነበረበት ሁኔታ የሰዎችን ባህሪ ወደሚረዳበት ጠቢብነት ያደረገው ጉዞ በዚህ መጽሐፍ ገጾች ውስጥ አንድ በአንድ በውብ ሁኔታ አስፍሮታል። ሚሊዮኖችም የሰዎችን ባህሪ በቀላሉ እንዲለዩ ከማስቻሉም በላይ ይህ መጽሐፍ በስራ ቦታም ሆነ በግል ሕይወት ውስጥ ግጭቶች እንዲፈቱና ግልጽነት እንዲኖር አስችሏል። በርካታ ግለሰቦች ለስኬት ድርጅቶቻቸውንም ለሀብት ያበቃ መጽሐፍ ነው። ወደዚህ አስደናቂ መጽሐፍ ማለትም ሰዎችን የማወቅ ሳይኮሎጂ ዘልቀን ከመግባታችን በፊት ይህ እጅግ በጣም ድንቅ የሆነ ቪዲዮ ለብዙዎች ተደራሽ መሆን እንዲችል ቪዲዮውን like በማድረግ እንጀምር። አንዳንድ ሰዎች ጋር ከሌሎች በተሻለ ሁኔታ እንደምንግባባ ለመጀመሪያ ጊዜ የተመለከትኩት ሁለተኛ ደረጃ ትምህርት ቤት እያለሁ ነው። ከአንዳንድ ጓደኞቼ ጋር ማውራት ይቀለኝ ነበር። በማንኛውም ውይይት ውስጥ ሁልጊዜ ትክክለኛ ቃላትን እጠቀምና ሁሌም በጥሩ ሁኔታ ይሄድልኝ ነበር። ግጭቶች በፍጹም አልነበሩም። እርስ በርሳችን እንዋደድ ነበር። ከሌሎች ሰዎች ጋር ግን ሁሉም ነገር ስህተት የሚሆንብኝ ይመስለኛል። የምናገረው ነገር ሰሚ ጆሮ አላገኝም። ለምን እንደሆነ ግን በወቅቱ ሊገባኝ አልቻለም። ከአንዳንዶች ጋር ማውራት በጣም ቀላል ሲሆንልኝ፣ ከሌሎች ጋር ፍጹም የማልግባባ የሆንኩት ለምን ነበር? ወጣት ስለሆንኩኝ ይህ በእርግጥ በሌሊት እንቅልፍ የሚነሳኝ ነገር አልነበረም። ሆኖም ግን አንዳንድ ውይይቶች በተፈጥሮ የሚፈሱት፣ ከሌሎች ጋር ደግሞ ውይይት ለመጀመር እንኳን ለምን እንደሚያስቸግረኝ አስብ እንደነበር አሁንም አስታውሳለሁ። ለመረዳት የሚያስቸግር ነበር። ከዚያም ሰዎችን ለመፈተሽ የተለያዩ ዘዴዎችን መጠቀም ጀመርኩ። ምን አይነት ምላሽ እንደማገኝ ለማየት ብቻ ተመሳሳይ ነገሮችን በተመሳሳይ አውድ ለመናገር ሞከርኩኝ። አንዳንድ ጊዜ ይሰራልኝና አስደሳች ውይይት ይፈጠር ነበር። በሌሎች ጊዜያት ደግሞ ምንም ነገር አይከሰትም ነበር። ሰዎች ከሌላ ፕላኔት የመጣው ያህል ያዩኝ ነበር። አንዳንድ ጊዜ እኔም እንደዚያ እንደሆንኩ ይሰማኝ ነበር። ወጣት ስንሆን ነገሮችን በጣም በቀላሉ እናስባለን። በጓደኞቼ ክበቤ ውስጥ ያሉ አንዳንድ ሰዎች በተለመደው መንገድ ምላሽ ስለሰጡኝ ለኔ ጥሩ ሰዎች ነበሩ። እኔን ያልተረዱኝ ሰዎች ላይ ደግሞ አንድ ስህተት እንዳለ እገምት ነበር። ሌላ ምን ማብራሪያ ሊኖረኝ ይችላል?
እኔ ሁልጊዜ ተመሳሳይ ነበርኩኝ። ስለዚህ ስህተቱ የተወሰኑ ሰዎች ላይ መሆን አለበት። ስለዚህ እነዚህን እንግዳና አስቸጋሪ ሰዎችን መሸሽና ማስወገድ ጀመርኩ። በቀጣይ ዓመታት ግን ይህ ሁሉ ተለወጠ። ሕይወት በሥራ፣ በቤተሰብና በሙያ ታጅቦ ቀጠለ። እናም ሰዎችን በሁለት ቡድኖች መመደብ ቀጠልኩ። ጥሩና አስተዋይ ሰዎችና የቀሩት ደግሞ ምንም ነገሬን የማይረዱ የሚመስሉ ሰዎች። 25 ዓመት ሲሆነኝ አንድ ሰው ጋር ተገናኘሁ። አሁን በ60ዎቹ ዕድሜ የሚገኝ፣ የራሱን ንግድ መስርቶ ለብዙ ዓመታት አሳድጎታል። አዲስ ፕሮጀክት ከመተግበሩ በፊት እሱን የማናገር ሥራ ተሰጠኝ። ድርጅቱ ውስጥ ነገሮች እንዴት እንደሚሰሩ ማውራት ጀመርን። እሱ ከተናገራቸው የመጀመሪያው አስተያየቶቹ አንዱ በደደቦች የተከበበ መሆኑን ነበር። ቀልድ መስሎኝ ስለነበር በወቅቱ መሳቄን አስታውሳለሁ። የተናገረው ግን ከልቡ ነበር። ፊቱ ቀይ ሆኖ በክፍል A የሚሰሩ ሰዎች ሙሉ በሙሉ ደደቦች እንደሆኑ፣ በክፍል B ደግሞ ምንም የማይረዱ ሞኞች ብቻ እንደሚገኙ ገለጸልኝ። እና ገና ወደ ክፍል C ሳይደርስ እነርሱ ከሁሉም የከፉ እንደሚሆኑ ገመትኩ። ይበልጥ በሰማሁ ቁጥር በዚህ ታሪክ ውስጥ በጣም እንግዳ ነገር እንዳለ ተገነዘብኩ። በደደቦች እንደተከበበ በእውነት እንደሚያምን ጠየቅኩት። አፈጠጠብኝና በጣም ጥቂት ሰራተኞቹ ብቻ አስፈላጊ እንደሆኑ አስረዳኝ። ሰራተኞቹ ስሜቱን እንዲያውቁ የማድረግ ችግር አልነበረበትም። በመላው ኩባንያ ፊት ማንኛውም ሰው ደደብ ብሎ ለመጥራት ፈጽሞ አያመነታም። በዚያም የተነሳ ሰራተኞቹ እሱን ማስወገድን ተማሩ ማለት ነው። ማንም ከእርሱ ጋር የአንድ ለአንድ ስብሰባ ለማድረግ አይደፍርም። መጥፎ ዜናዎችን ሊነግረው የሚደፍር የለም፣ ምክንያቱም ብዙውን ጊዜ መልእክተኛውን ይጣላው ነበር። በአንዱ ቢሮ ውስጥ በመግቢያው ላይ ማስጠንቀቂያ መብራት ተተክሎ ነበር። ከመቀበያ ጠረጴዛው በላይ በጥበብ የተቀመጠው መብራት እሱ እዚያ ሲሆን ቀይ ሆኖ ይበራል። እሱ በማይኖርበት ጊዜ ደግሞ አረንጓዴ ይሆናል። ሁሉም ሰው ስለዚህ ጉዳይ ያውቅ ነበር። ሰራተኞች ብቻ ሳይሆኑ ደንበኞችም ጭምር ገደብ ሲያልፉ ምን እንደሚጠብቃቸው ለማወቅ መብራቱን በፍርሃት ይመለከቱ ነበር። መብራቱ ቀይ ከሆነ አንዳንድ ሰዎች በተሻለ ጊዜ ለመመለስ ወስነው በቀላሉ ከበሩ ተመልሰው ይሄዱ ነበር። ሁላችንም እንደምናውቀው ወጣት ሳለህ በታላላቅ ሐሳቦች የተሞላ ትሆናለህ። ስለዚህ ልገምተው ያልቻልኩትን ብቸኛ ጥያቄ ጠየቅኩት። እነዚህን ሁሉ ደደቦች ማን ቀጠራቸው? አብዛኞቻቸውን እሱ እንደቀጠራቸው አውቅ ነበር። የከፋው ደግሞ ልናገር የፈለግኩትን በትክክል መረዳቱ ነው። እኔ ማለት የፈለግኩት እዚህ ላይ በትክክል ደደቡ ማን ነው ነው። እሱም አስወጣኝ። በኋላ ላይ እንደተነገረኝ በእውነት ማድረግ የፈለገው ሽጉጥ አምጥቶ መተኮስ ነበር። ይህ ክስተት እንዳስብ አደረገኝ። ይህ ሰው ጡረታ ሊወጣ የተዘጋጀ ሰው ነው። ስለ ራሱ የንግድ መስመር ባለው ጥልቅ እውቀት የተከበረና ግልጽ በሆነ መንገድ ጎበዝ ስራ ፈጣሪ ነበር። ነገር ግን ሰዎችን መቆጣጠር አይችልም። በድርጅት ውስጥ እጅግ በጣም ወሳኝና ውስብስብ የሆነውን ሀብት ማለትም ሰራተኞችን አይረዳም ነበር። እናም ሊረዳው ያልቻለው ማንኛውንም ሰው በቀላሉ ደደብ እንደሆነ ይሰማው ነበር። ከኩባንያው ውጭ ስለነበርኩኝ የእሱ አስተሳሰብ ምን ያህል ስህተት እንደሆነ በቀላሉ ማየት ቻልኩኝ። እሱ ሰዎችን ከራሱ ጋር ሁልጊዜ እንደሚያነጻጽር አልተረዳም። ደደብነት ትርጉሙ በቀላሉ እንደሱ የማያስብ ወይም የማይሰራ ማንኛውም ሰው ነበር። እኔም ስለ አንዳንድ አይነት ሰዎች የምጠቀማቸውን አባባሎች ይጠቀም ነበር። ትዕቢተኛ የሆኑ ወፍራሞች፣ የወረቀት ቀብቃባዎች፣ ብልግና የሞላባቸው ወንበዴዎችና አሰልቺ የሆኑ ደነዞች። ምንም እንኳን ሰዎችን ደደቦች ብዬ ባልጠራም፣ ቢያንስ ፊት ለፊት እየሰሙኝ ባልናገርም ከተወሰኑ አይነት ሰዎች ጋር ግልጽ ችግሮች ነበሩብኝ። ሕይወትን ሙሉ አብሮ ለመስራት ከማይቻል ሰዎች ጋር እንደተከበብኩኝ እያሰብኩኝ ማለፍ በጣም አሰቃቂ ሐሳብ ነበር። ይህም በሕይወት ያለኝን አቅም ማይታመን ሁኔታ ይገድበው ነበር። ራሴን በመስታወት ለማየት ሞከርኩ። ውሳኔው ቀላል ነበር። እንደሱ መሆን አልፈልግም። እሱና ከአንዳንድ ያልታደሉ የሥራ ባልደረባዎቹ ጋር ከተደረገ እጅግ አስከፊ ስብሰባ በኋላ ጨጓራዬን ታምሜ መኪና ውስጥ ተቀመጥኩ። ስብሰባው ሙሉ ለሙሉ የተበላሸ ነበር። ሁሉም ሰው ተናዶ ነበር። በዚያ ጊዜና በዚያ ቦታ ምናልባትም ከሁሉ እውቀቶች ሁሉ እጅግ በጣም አስፈላጊ የሆነው ሰዎች እንዴት እንደሚሰሩ ለመማር ወሰንኩ። ሙያዬ ምንም ይሁን ምን በቀሪው ሕይወቴ ሰዎችን እያገኘሁ እቀጥላለሁ። እናም እነሱን መረዳት መቻሌ እንደሚጠቅመኝ ማየት ቀላል ነበር። በመጀመሪያ ላይ ለመረዳት አስቸጋሪ የሚመስሉ ሰዎችን እንዴት መረዳት እንደምችል ወዲያውኑ ማጥናት ጀመርኩ። አንዳንድ ሰዎች ዝም የሚሉት፣ ሌሎች ደግሞ ማውራት የማያቆሙት፣ አንዳንዶች ሁልጊዜ እውነት የሚናገሩት፣ ሌሎች ደግሞ ፈጽሞ እውነት የማይናገሩት ለምንድን ነው? አንዳንድ የሥራ ባልደረቦቼ ሁልጊዜ በሰዓቱ የሚደርሱት፣ ሌሎች ደግሞ እምብዛም የማይችሉት ምክንያት ምንድን ነው? እንዲያውም አንዳንዶችን ከሌሎች የበለጠ የምወደው ለምንድን ነው? ያገኘሁት ግንዛቤ በጣም አስደናቂ ነበር። እናም ይህን ጉዞ ከጀመርኩበት ጊዜ ጀምሮ ፈጽሞ እንደ ቀድሞ አልሆንኩም። ያገኘሁት እውቀት እንደ ሰው፣ እንደ ጓደኛ፣ እንደ የሥራ ባልደረባ፣ እንደ ልጅ፣ እንደ ባልና እንደ ልጆቼ አባት ለውጦኛል። ይህ መጽሐፍ በሰው ልጆች መካከል ያለውን የግንኙነት ልዩነት ለመግለጽ በዓለም ላይ በሰፊው ጥቅም ላይ ከሚውለው ዘዴ አንዱን ያብራራል። ይህም ዘዴ የበላይነት፣ ማባበል፣ መገዛት፣ ትንተናዊ ችሎታ ከሚሉ ቃላት የተወሰደ ምህጻረ ቃል ስርዓት ይባላል። እነዚህ አራት ፊደላት ሰዎች ከአካባቢያቸው ጋር ያላቸውን ግንኙነት የሚገልጹ ዋና ዋና የባህሪ አይነቶች ናቸው። እያንዳንዱ የባህሪ አይነት ከቀለም ጋር የተያያዘ ነው። ቀይ፣ ቢጫ፣ አረንጓዴና ሰማያዊ። ይህ ስርዓት ዲስክ ስርዓት ተብሎ ይጠራል። የተለያዩ አይነት ሰዎችን በማስተናግድበት ረገድ በእውነት እንዴት ብልህ ሆነህ መገኘት ትችላለህ? እርግጥ ነው የተለያዩ ዘዴዎች አሉ። በጣም የተለመደው ዘዴ ጉዳዩን ማጥናትና መሰረታዊ ነገሮችን መማር ነው። ነገር ግን የዚህ ቲዮሪ ክፍል መማር ብቻ ዓለም አቀፍ ደረጃ ያለው ተናጋሪ አያደርግህም። እውቀቱን መጠቀም ስትጀምር ብቻ ነው በእውነተኛና ውጤታማ ብቃት ማዳበር የምትችለው። ልክ ብስክሌት መንዳት እንደ መማር ማለት ነው። መጀመሪያ ላይ ብስክሌቱ ላይ መውጣት አለብህ። ከዚያ በኋላ ነው ምን ማድረግ እንዳለብህ የምትገነዘበው። ሰዎች እንዴት እንደሚሰሩ ማጥናትና መግባቢያ መንገዳቸው ያለውን ልዩነት መረዳት ከጀመርኩ ጊዜ አንስቶ እንደ ቀድሞ አልቀጠልኩም። ሰዎች እንደኔ ስላልሆኑ ብቻ እነሱን የምፈርጅ ሰው አልሆንኩም። ለብዙ ዓመታት ከኔ ፍጹም ተቃራኒ ከሆኑ ሰዎች ጋር ያለኝ ትዕግስት እጅግ በጣም ጨምሯል። ወደ ግጭት ፈጽሞ አልገባም ወይም ፈጽሞ አልዋሽም ብዬ ለመናገር አልደፍርም። ነገር ግን ሁለቱም ነገሮች አሁን በጣም አልፎ አልፎ ነው የሚከሰቱት። በመቀጠል ሰዎች በአራት መገለጫ ባህሪያት ከፋፍለን ለማየት እንሞክር። የመጀመሪያዎቹን ቀዮች እንመልከት። ቀይ ሰዎች ብዙውን ጊዜ ራሳቸውን የሚለኩት እንደ ተነሳሽ፣ ቆራጥ፣ ትልቅ ግብ ያለው፣ ወሳኝ፣ ተወዳዳሪ፣ ገለልተኛ፣ ፈጣን፣ ጽኑ፣ ሰዓት አክባሪ፣ አሳማኝ፣ ጠንካራ ፍላጎት ያለው፣ ውጤት ተኮር እንደሆኑ ነው። የሆነ ነገር ማሸነፍ እችላለሁ ብለው ያስባሉ። ቀዮች መወዳደር ይወዳሉ። ተወዳዳሪ የመሆንን መጠነኛ ፍትጊያና የድልን ግርማ ሞገስ ይፈልጉታል። ምናልባት በራሳቸው አእምሮ ውስጥ ብቻ የሚካሄድ ውድድሮችን የማሸነፍ ጉዞ ቢኖር እንኳን ይደሰታሉ። በጎዳና ላይ ቀስ ብሎ የሚሄድ ሰው አልፎ መሄድ፣ ፍጹም ምርጥ የመኪና ማቆሚያ ቦታ ማግኘት ወይም የቤተሰብ ሞኖፖሊ ጨዋታን መቆጣጠር ሊሆን ይችላል። የጨዋታው ዓላማ ልጆችን ማስደሰት ወይም ሌሎች አዋቂዎችን ከቁም ነገር መወዳደር ባይፈልጉ እንኳን እነሱ ከመፎካከር አይመለሱም። ለቀይ ሰው ይህ ሁሉ ተፈጥሯዊ ነው፣ ምክንያቱም ራሱን እንደ አሸናፊ ነው የሚቆጥረው። ከዚህ መጽሐፍ ማለትም ሰዎችን የማወቅ ሳይኮሎጂ ለዛሬ ለክፍል አንድ ይህንን አይነት ሐሳቦችን አይተናል። መልካም ፈቃዳችሁ ከሆነ በሚቀጥለው ክፍል ማለትም በክፍል ሁለት ቀሪዎችን ቢጫ፣ አረንጓዴና ሰማያዊ የሰዎችን የማወቅ ሳይኮሎጂዎችን እንዲሁም ባህሪያትን በስፋት የምንዳስስ ይሆናል። ይህንን ሙሉ መጽሐፍ በአማርኛ የምትፈልጉ ብቻ ከታች ባለው የቴሌግራም link አድራሻ ልትጽፉልን ትችላላችሁ። ይህ አስደናቂ ቪዲዮ ለብዙዎች ተደራሽ መሆን እንዲችል ቪዲዮውን like እና share እናድርግ።